ከአንቺ ልጀምር። ስምሽን ንገሪንና እግዚአብሔር ምን እንዳደረገልሽ ንገሪን።
ስሜ ብሌን ደረጀ ይባላል። እኔ እግዚአብሔር ብዙ ነገር አድርጎልኛል። ከነፃ መውጣት በፊት የነበረኝ ህይወት በጣም የሚያስጠላ ህይወት ነው። ማለት በጣም አስቸጋሪ ባህሪ ነበረኝ። ወላጆቼን አልታዘዝም፣ በጣም አስቸግር ነበረ። ትምህርት ላይም በጣም ዝቅተኛ ነበር። እንደውም last year አልተማርኩም። በቃ class እቀጣለሁ። ከአስተማሪ ልክ ሲወጣ ተከትየው ነው የምወጣው። በቃ አልማርም እና ወጥቼ በቃ ከጓደኞቼ ጋር ወሬ ነው፣ በቃ አልማርም ትምህርቴም በቃ ዜሮ። ያው በጌታ ነበርኩ፣ ግን አልጸልይም፣ Bible አላነብም። የሆነ ደግሞ የሚያናገረኝ ነገር አለ። በቃ የሆነ ነገር ተጨቃጭቄ ከመጣሁ በኋላ መብራት አጠፋለሁ፣ የሆነ ወንበር አስቀምጣለሁ፣ ከዛ አወራለሁ። በቃ አወራለሁ፣ ይመልስልኛል። እና ድምፅ አይደለም ግን ከውስጥ የሚመልስልኝ ነገር አለ። እና በቃ ያ ደግሞ አዎ አንቺ እኮ ነሽ ጥፋተኛ ብሎ የሚኮንነኝ ነገር አለ። ከዛ አለቅሳለሁ። በቃ ዝም ብሎ ማልቀስ ነው። እና በጣም የሚያስጠላ ህይወት ነበረ ከ deliverance በፊት። ከልክ delivered የሆንኩት ያው ከ delivered ከመሆኔ አንድ ቀን በፊት እየጸለይኩ ነበርና ቴሌግራም voice chat ላይ እየጸለይን በቃ በቃ በሉት፣ ከነገ ጀምሮ አያልፍም እያሉ እየጸለዩ ነበርና በቃ እኔም ያ ምሽት እየጸለይኩ አደርኩ። ከዛ በቀጣዩ ቀን እዚህ መጣሁ። በጣም ደብሮኝ ነበር። ምንም በቃ mood ውስጥ አልነበርኩም። በጣም ድብር ብሎኝ ነበር። Church ስመጣ እንደዚህ አይደለም usually። ከዛ ያው በትክክል አላመለኩም፣ በትክክል አልጸለይኩም፣ ታስሬ ነበር። እና ልክ ፓስተር መጥቶ ሲጸልይልኝ በቃ ሰውነቴን እኔ አይደለም control ያደረኩት ያለሁት። በቃ ሰውነቴ ሌላ ቦታ ነው። እኔ አይደለሁም የምናገረው፣ ግን አፌ ያወራል። ከዛ ሁሉም ነገር ይሰማኝ ነበር፣ ያወራው ነገር በሙሉ ይሰማኛል። እና እኔም የጸለይኩ ነበር፣ እግዚአብሔር ሆይ ሲወጣ አጋንንቱ ልስማው፣ ቆጥሬ እንዳመሰግን ልስማው እያልኩ ነበረ።
ለምን? ለምን ነው የምተው? ለምን ነው የምተው? በፈለገ አይደለማ። መውጣት ግዴታ ነው። ልቀቃትና ሂድ አሁን። ውጣ። ለምን? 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 ለምን ደሞ አትለቃት?
እሷ የኔ ናት።
ማን ሰጥቶ?
በቃ የኔ ናት።
ማን ሰጥቶ ነው የኔ ናት የምትለው? ምን መብት አለ?
እፈልጋታለሁ።
ትፈልጋታለህ? ተነስ ቁምና ተናገር። ለምንድን ነው የምትፈልጋት? ምን ለማድረግ?
እገላታለሁ።
እገላታለሁ። ምን አስበሃል እስካሁን ለመግደል?
እምቢ አለችኝ ግን። እምቢ አለችኝ።
እምቢ አለች። አንተ ምን አስበህ ነበር?
ራሷን ለማጥፋት።
ራሷን እንድታጠፋ ነግረሃታል? ምን አድርጊ ያልካት?
ቁጭ ብዬ አናግራታለሁ። አናግራታለሁ።
ምን አይነት ነው ንግግርህ?
ራስሽን አጥፊ፣ ምንም አትረቢም፣ ወላጆችሽ ይቆጡሻል።
አትረቢም።
በቃ አንቺ ብቻ አትረቢም። በቃ ብዬ ቁጭ ብዬ
ወላጆችሽም ይቆጡሻል፣ አንቺም አትረቢም፣ አጥፊ ራስሽን።
በቃ።
ሌላስ ምንድን ነው የምትሰራው?
ትምህርቷን አመሰቃቅያለሁ።
ትምህርቷን አመሰቃቅለሃል።
ውርድ አድርጌያታለሁ። ውርድ በቃ ውርድ ውርድ በቃ ዜሮ በቃ ዜሮ።
ትምህርት ዜሮ። ሌላስ?
በቃ ብቸኝነት እንዲሰማት፣ የበታችነት እንዲሰማት አድርጌያታለሁ። የበታችነት እንዲሰማት አድርጌያታለሁ።
በምንድን ነው የገባኸው ወደ እሷ?
ድሮ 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 ነው።
ድሮ በምን ገባ?
በዘፈን።
በዘፈን። ዘፈን ስታዳምጥ ዘፈን ትወድ ነበር?
በጣም።
የምን ዘፈን?
በቃ ሁሉንም አይነት።
በዛን ጊዜ ነው የገባኸው። አሁን በህይወቷ ምንድን ነው እየሰራህ ያለው? ሌላ በባህሪዋ?
ወይ ታስቸግራለች፣ ታስቸግራለች።
እ? ታስቸግራለች።
በጣም።
እ? አንተ ነህ ያን የምትሰራው? ስንቱ ነን ያለው አሁን እሷ ጋር? እ?
አልነግርም።
እ? እ? አትናገርም? እ? አትናገርም። ማን ትባላለህ ግን? እ? ማን ትባላለህ? እ? ተይዘሃል። ይሄ የተያዝክበት ስፍራ ነው። ስልጣኑ ያንተ አይደለም፣ መብቱ ያንተ አይደለም። በል አታሰቃያት። አሁን የምትወጣበት ሰዓት ነው። አሁን ነፍሰ ገዳይ በል ውጣ። አሁን ውጣ፣ ሂድ በኢየሱስ ስም። ተዋት። በጌታ በኢየሱስ ስም።
እና ያው አይታችሁታል። ከዛ ነፃ ወጣው። ከዛ ስነሳ ሌላ ዓለም ውስጥ ያለው ነው የመሰለኝ። በቃ ብርሃኑ፣ ሁሉም ነገር። እና ታድሼ ነው በቃ የተነሳው። እንዴት ነሽ ሲለኝ ራሱ በቃ ልቤ ራሱ እርፍ ብሎ ነው የተነሳው እና ከዛ ያው አንዳንድ ቤት ነበሩ ወላጆቼ እና ቤት ሲሄድ በቃ በፈገግታ እንኳን ተፈታሽ እያሉ ነው የተቀበሉኝ። እና በቃ ከዛ በጣም ደስ አለኝ። ከዛ ያው ነፃ ወጥቼ ያው ቁጭ ማለት የለም መቼስ ማደግ አለብኝ ምናምን። ከዛ ቀን ጀምሮ መጸለይ ጀመርኩ። Bible አነባለሁ። እንቅልፍ እንቅልፍ አይለኝም። አሁን በትክክል ጸልይ ለረዥም ሰዓት ጸልያለሁ። እግዚአብሔር ይመስገን።
ብሌን፣ ነፃ ከመውጣትሽ በፊት ይኮንንሽ የነበረው ያወራሽ የነበረው ነገር ከ deliverance በኋላ ምንድን ነው?
ጠፋ፣ የለም። አሁን ማናገር Holy Spirit ን ብቻ ነው።
እሺ።
እሺ፣ እግዚአብሔር ይመስገን ልጃችን ስለተፈታች በጣም ደስ ብሎኛል። እግዚአብሔር ክብር ሁሉ ለሱ ይሆን። ብሌን በጣም እንዳለችው ነው፣ ካለችውም በላይ አስቸጋሪ ነበረች እና እንደተባለው ያው በትምህርቷም እንትን ዝቅ ያለች ነች እና ሁልጊዜ ያው እንመክራለን። በቃ እኛም እንደ አንታክትም፣ መቆጣትም ይጨምራል እና push ለማድረግ እንሞክራለን። ግን ተመልሶ ያው ተመልሶ improvement አናይም እና ይገርመናል በቃ። እና በተለይ ከሳባ ጋማ confront ነው የምታደርገው፣ መመላለስ ነው። እና ይህ ነገር ግን ከሌላ ነው እንላለን። ከጀርባ የሆነ power ባይኖር እቺ ልጅ እንዴት ከታላላቆቿ ፍጹም submissive ናቸው ለእኛ ቃል፣ እሷ ግን different completely እና እንዴት እንደዚህ ይሆናል? እንዴት አትሰማም? ትንሽ እኔን ነው የምትፈራኝ። በተረፈ በቃ ፊት ለፊት ነው የምትነጋገረው እና እንዴት ይሆናል እያልን ሁሌ ይቸግረናል። እና ትምህርት ቤትም ስንሄድ ያው በጣም ዝቅተኛ፣ እንዲህ how come በሌላ ነገር active ነች እና በትምህርት እንደዚህ ልትሆኚ አይገባም፣ አትችይም፣ የሆነ ነገር አለ ምናምን እያልን ያው ትምህርት ቤት እንዳለችው miss እንደምታደርግ class እንዴት ምንም አናውቅም እኛ ግን ያው እንዳለችው ነው እና ለዚህ ይሆናል ማለት ነው እና እያልን በጣም ትልቅ challenge ነበረብን በቃ። እና እንጸልያለን፣ ቤትም ሳባም ጸልያለች እና ግን ያው እግዚአብሔር ቀን አለው እና በዛ ቀን ያው እግዚአብሔር ፈታትና እግዚአብሔር በጣም የተመሰገነ ይሁን ማለት።
ክብር ለእግዚአብሔር ይሁን። መጀመሪያ ክብር ለጌታ ይሁን። ሁላችሁም ተነስታችሁ ጌታ እንድታመሰግኑልኝ እፈልጋለሁ። ሃሌሉያ። ክብር ለእግዚአብሔር ይሁን። ብሌን ያው ነካክተዋለች። የብሌን ችግር እኛም በቃ የሆነ ነገር መጀመሪያ በምክር ነበረ። በጣም ትልቁ ነገር ደስተኛ አይደለችም። በቃ ምንም ደስታ አይተናናቅም በእሷ ላይ። ለምግብ እንኳን ስትጠራ ፊቷ ተጨማዶ ነው። በቃ ምንም ነገር ሳንላት ምንም ነገር በቃ እሷ ደስተኛ አይደለችም። እና ደስተኛ ባለመሆኗ ወደኋላ ሄዳ የሚሆነውን ነገር አናቅም ነበረ።
ግን በቃ እንመክራታለን፣ እነግራታለን። ከሁለቱ ከአብይና ከብሩክ በጣም ትለያለች። እነሱ እንዳለው በጣም ትሁትና ያው ይታዘዛሉ፣ ይሰማሉ። Accept እንኳን ያደረጉት ነገር በማስረዳት ነው። ብሌን መናገር ከባድ ነው። አንድ ቃል ከነገርኳት እኔ በቃ በጣም ስለምትናገረኝ እፈራታለሁ። ወላ በቃ ፈርቻት ነው ዝም የምለው፣ በቃ የምንድን ነው ይሄ ነገር እያልኩ ማለት ነው። እና በተለይ ይሄ 2013 በጣም ከባድ አመት ነበረ ብሌን ላይ ነበረው። እና እኔም ተስፋዬ የነበረው እግዚአብሔር ቀን አለው ቀን አለው ነበር ምለው እና እሷንም እነግራታለሁ። መጀመሪያ deliver ለመሆን deliverance እንደሚያስፈልጋት እኔ እርግጠኛ ነበርን። እና deliver ለመሆን መጀመሪያ ያስፈልገኛል፣ እውነት እግዚአብሔር ነፃ ሊያወጣኝ ይገባል የሚለውን በልብሽ እመኚ። በቃ ሁሌ የምነግራት ይሄን ነበር። ካመንሽ ከዛ ወዲያ ቀላል ነው። እሷ አይ እኔ ምንም አይደለም ምናምን ትለኛለች፣ ግን ይሄ ማመን አለብሽ የመጀመሪያው ስራና ሁሌ የምነግራት በዚህ እንትን ነው እንደምትችል ነው። ለምን ሰነፍ ልጅ አይደለችም። በትምህርት የነበረው ሁኔታ ማለት ነው ጥሩ ነበር። Even ይሄንን አመት 2013 እንድታልፍ አልፈለግንም፣ አልፋለች። ግን ትምህርት ቤት ድረስ ሄደን አነጋግረናል እንድትደግም ማለት ነው። No አሉ ርዕሰ መምህሩም አስተማሪዎቿም፣ እሷ እንደዚህ አይነት ልጅ አይደለችም፣ በፊት ያውቋታል። ስለዚህ መቀጠል ነው ያለባት፣ የሆነ support ነው የምትፈልገው ሲሉን በዛ ነው የተውነው። እና ወደ ክረም ወደ ነሐሴ አካባቢ በተለይ በቃ ነገር ሁሉ የባሰ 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 ሲመጣ በቃ ብሌን አሁን ፓስተር ተናገረ፣ ልጆችን ጸልየን ነው ወደ ትምህርት ቤት መሸኘት ያለብን ብሎ ሲናገር ከዛ ነገርኳት። ይሄ እድል ሊያመልጥሽ አይገባም፣ በፍጹም ሊያመልጥሽ አይገባም። 2014ን በፍጹም ይህንን ልትደግሚው አይገባም። በአዲስ ነው መውጣት ያለብሽ። አንቺ ትችያለሽ። በእግዚአብሔር ቤት ወንድሞችሽ እንደሚሆኑ መሆን የምትችይ ነሽ። ስለዚህ እግዚአብሔር ከአንቺ ጋር ትልቅ ዓላማ አለው። ለዚህ ነው ይሄን ሁሉ ያለውና እያልኩ በጣም ወደዛ የገፋፋዋት ነበር፣ ready እንድትሆን እንድትዘጋጅ። እና የዛን ጊዜ ምንም እኔ እዛ አካባቢ ነበርኩ እሷ deliver ስትሆን ድምጿን ሰምቼ ራሱ ወደዚህ መጠጋት ፈራው። በድምጿ አውቄያታለሁኝ። እና የዛን ጊዜ ከዛን ጊዜ ቀደም ብሎ እኛ ያው ሁሌ ነው የምንቆጣት፣ እኔና ደረጀ በቃ ሁሌ ነው በቃ የምንቆጣት፣ ተይ እንደዚህ ተይ ነው በቃ ስንል የምንውለው። እና የሆነ ሰዓት ግን የእግዚአብሔር መንፈስ እኔን ተናገረኝ፣ ይሄ ነገር እንዲቆም የኛ። ከዛ ለደረጀ ነገርኩት፣ ይሄ ነገር እንዴ ይሄ ነገር ተው እየተባለ ነው፣ እሷን ወደ ሌላ ነገር እየወሰደ ነው እያለኝ ነው። እና እኔ እግዚአብሔር አዋቂ ነው፣ እሱ እንደዛ ካለ እተዋለሁኝ፣ የተበላሸ ነገር እንኳን ካለ እንደዛው ነው ጌታን እጠይቃለሁ እንጂ ከዚህ በኋላ ምንም አልናገራትም ብዬ ደረጀ መናገር ይችላል። አቆም። ከዛ በኋላ ለአንድ ወር ምናምን ምንም ነገር መናገር ካቆምን በኋላ deliver ሆነች እሷ። አቆመን መናገር እኛ ራሳችን። ጌታ ስሙ ይባረክ። እና ጌታ ለተናገረው ቃል ታማኝ ነው። ምንም የማይመስል ነገር ነበር አለ። እሷ እያጠፋች አትናገሩ ማለት አይመስልም፣ ግን እግዚአብሔር እጁን ሊያስገባ ስለፈለገ ነው። ጌታ ስሙ ይባረክ። እኛ በራሳችን ጉልበት ሄደናል ማለት ነው ብዬ ነው በራሴ በቃ አስተካክላለሁ እያልን ነበር። ግን እግዚአብሔር ሁሉ እጃችን ስናወጣ ነው እሱም ጣልቃ የሚገባው። ልክ እኛ ያንን ነገር ስናቆም እሷም ከዛን ቀን ጀምሮ ነው ራሱ የሆነ ለውጥ ያየ ነው። አያት እየተባባልን እያየን ነው። ሰላም ስትለን ሰላምታ የለም ምንም በቃ አጠገባችን አትሆንም። ሲጀመር ለሆነ ጉዳይ ስንጠራት በጣም ትቆጣለች። እና በዛ ሁኔታ ነበር የዛ ዕለት እንደዚህ deliver ሆነች። ከዛን ወድቃ ከተነሳች በኋላ እዛ ውስጥ ገብታ ስትመጣ ሌላ ፊት ነው ያየሁት እኔ፣ ሌላ ፊት ነው። ጌታ ስሙ ይባረክ። ፊቷ ራሱ አንደኛ ሳቋ bright ሆና ነው የወጣችው። በቃ ጥላውን የተነሳችሁ፣ በቃ ጥላውን የተነሳችሁና ጌታ ስሙ ይባረክ። ከዛን ቀን ጀምሮ ቤቱ ስትገባ ለደረጀ ነገርኩት የሆነውን ነገር፣ በቃ ሌላ ነች። በቃ ከኛ ጋር በፍቅር ነው እሺ የሚባል ቃል ሰምተን አናቅም። ያው በእግዚአብሔር ፊት ነው የምናገረው፣ ሰምተን አናቅም ነበር። ከዛን ቀን ጀምሮ በቃ የሆነ ቀን አትደግሙትም፣ በቃ እሺ ነው እሺ ነው። ጌታ ስሙ ይባረክ። እግዚአብሔር መልካም ነው። ልጆች የእግዚአብሔር ስጦታ ናቸው እንደሚል ለስጦታው ተጠንቅቆ ራሱ ነፃ አውጥቶታል። ጌታ ስሙ ይባረክ። አሜን።
አሜን። ብሌን፣ ለቤተሰቦችሽ የምትዩ፣ ለእድሜ እኩዮችሽ የምትዩ ካለ የመጨረሻ።
እሺ፣ ለቤተሰቦቼ ይቅርታ መጠየቅ እፈልጋለሁ። በጣም ወድጄ አይደለም ተገድጄ ነው እንደዚህ እያደረኩ የነበሩት እና በጣም ይቅርታ መጠየቅ እፈልጋለሁ። አባቴንም እናቴንም ወንድሞቼንም ይቅርታ መጠየቅ እፈልጋለሁ። ለእኔ እኩዮች መናገር የምፈልገው እኔ ነፃ ለመውጣት ብዙ እድል ተሰጥቶኝ ነበረ። ራሴን ትሁት ያለማድረግ ችግር ነው። Camp meeting 1 ነበረ፣ 2 ነበረ፣ church እመጣለሁ፣ ግን ነፃ አልወጣውም። ትሁት መሆናል እና ፓስተር ሲናገር ትሁት የሆኑትን ነው እግዚአብሔር ነፃ የሚያወጣው፣ ትሁት ካልሆናችሁ ነፃ አትወጡም እያለ ነበር። እና ትሁት ሁኑ። ነፃ ለመውጣት ትህትና ያስፈልጋል። ሙሉ ለሙሉ መንፈስ ቅዱስ ራሳችሁን መስጠት ያስፈልጋልና ነፃ መውጣት በጣም በጣም የሚገርም ነገር ነው። እውነት እግዚአብሔር ምሕረት ሲበዛላችሁ ነው ነፃ የምትወጡት።